ኢሳይያስ ምዕራፍ 24 ከቁጥር 21 እስከ 23። በዚያ ቀን እግዚአብሔር በላይ በሰማያት ያሉትን ኃይሎች በታች በምድር ያሉትንም ነገሥታት ይቀጣቸዋል። በጉድጓድ ውስጥ እንዳሉ እስረኞች በአንድ ላይ ይታጎራሉ፣ በእስር ቤት ይዘጋባቸዋል። ከብዙ ቀንም በኋላ ለፍርድ ይቀርባሉ። የሰራዊት ጌታ እግዚአብሔር በጽዮን ተራራና በኢየሩሳሌም በሽማግሌዎቹም ፊት በክብሩ ይነግሣል። ጨረቃ ትሸማቀቃለች፣ ፀሐይም ታፍራለች። አንድ ቀን አለ በእግዚአብሔር የታመኑ ሁሉ ቅዱሳን የሚጠብቁት አንድ ቀን አለ። እግዚአብሔር ብቻውን ደግሞ የሚታይበት፣ በዓለም ላይ ከፍ ብሎ ነግሶ የሚታይበት፣ ፍጥረት ሁሉ የእግዚአብሔርን ገዥነት የእግዚአብሔርን ኃያልነት የሚያይበትና የሚረዳበት አንድ ቀን አለ። ጌታ መንፈስ ቅዱስ እናመሰግንሃለን። በሕይወታችን ላይ ሁሉ ስላደረግከው፣ ስለፈጸምከው፣ በነገራችን ላይ ሁሉ ስላደረክልን እናመሰግንሃለን። እግዚአብሔር አምላክ ሆይ በፊት ሞገስን ስለሰጠን ደግሞ በውስጣችን ልትኖር ወደኛ ስለመጣ፣ ወላጆች እንደሌላቸው ልጆች ስላልተውከን፣ የበለጠን ስፍራ ልታዘጋጅልን ደግሞ ወደ ከበረው ስፍራ ስለሄድክ ደግሞም ድጋሚ ስለምትመጣን ወደዚያው አንተ ወዳለህበት ደግሞ ስለምትወስደን እናመሰግናለን። ስለገባህልን ቃል ኪዳን ስለሰጠህን ተስፋ እናመሰግንሃለን። ስለ ልጆችህ ስለተመረጡት ስትል ደግሞ መልካሚቱን ቀን ስለምታፈጥን ስለማትዘገይ እናመሰግንሃለን። እግዚአብሔር አምላክ ሆይ ክብረ ምድርን ሁሉ ይሙላው፣ ኃይል ለዓለም ሁሉ ይገለጥ። በመግባት በመውጣታችን በእያንዳንዱ የህይወት ስራችን ላይ ሁሉ አንተ ብቻ ከፍ በል። ክፎች ይዋረዱ፣ የክፎች ስራ ፈጽሞ አይከናወን፣ ደግሞም አይቃና። የደጋሚዎች፣ የሟርተኞች፣ የመተተኞች ሁሉ ስራ የፈረሰ እንዲሆን እንጸልያለን። ጌታ መንፈስ ቅዱስ በፊታችን በሚኖረው ጊዜ በፊታችን በሚኖረን ሁሉ የህይወት መንገድ አንተ እንድትቀድምልን እንጸልያለን። ለታመሙ ሁሉ ፈውስ ይሁን፣ ላጡ ሁሉ ማግኘት ይሁን። ተስፋ የቆረጡ ሁሉ በኢየሱስ ስም ተስፋ እንዲያገኙ ተስፋቸው የለመለመ እንዲሆን ጸልያለሁ። በኢየሱስ ስም ባለቀ ነገር ላይ ህይወትን የምትዘራ መንፈስ ቅዱስ አሁን በዚህ ሰዓት አንተ እንድትሰራ እንጠይቅሃለን። አንተ እንድትሰራ እንለምንሃለን። በህይወታችን ላይ ስራ። የትኛውም በሽታ፣ ክፉ ነገር ሁሉ ለዘላለም የራቀ ይሁን። በኢየሱስ ስም ከህይወታችን የራቀ ይሁን። ፈውስ ይሁን ለሙሉ ህይወታችን። እናመሰግናለን። ጌታ በኢየሱስ ክርስቶስ ስም ከክፉ ሁሉ የተላከ ነገር አሁን የተቆረጠ እንዲሆን ጸልያለሁ። በኢየሱስ ክርስቶስ ስም በማናቸውም ሁኔታ በክፉ ሰዎች አማካኝነት፣ በክፉ መሳሪያ አማካኝነት፣ በድጋሚዎች፣ በሟርተኞች፣ በመተተኞች፣ በጥንቆላ፣ በልዩ ልዩ የክፋት መናፍስታት ነገራቸው የተያዘ ሰዎች ሁሉ አሁን ነፃ እንዲወጡ ጸልያለሁ። በኢየሱስ ስም እንዲያመልጡ ጸልያለሁ። በእምነት በመጸለይ እግዚአብሔር አምላክ የጨለማ ስራ ይፍረስ፣ የክፋት ሰራዊቶች ይመቱ፣ በኢየሱስ ስም ይመቱ። በአየር ላይ ያሉ፣ በምድር ላይ ያሉ፣ ከምድር በታች በባህር ያሉ የጨለማን ስራ ለማስፈጸም የሚተጉ የሚሰሩ፣ የቅዱሳንን ኃይል የቅዱሳንን በረከት ሊይዙ የሚሞክሩ፣ ስኬት ወደ ቅዱሳን እንዳይመጣ ሁሉ የሚጋፉ በኢየሱስ ስም አሁን የተመቱ በኢየሱስ ስም ይመቱ። በደጋሚ በሟርተኛ እንዲሁም በአስማተኛ በልዩ ልዩ የክፋት ሰራዊቶች ሁሉ የተሰራ ስራውን የተገለበጠ ይሁን። የክፉ ስራዎች ሁሉ ወደ ራሳቸው ይመለስ። የክፉ ሰዎች ስራ፣ ክፉ ምኞታቸውና ሀሳባቸው ወደ ራሳቸው ይመለስ። የደጋሚዎች ድግምት ወደ ራሳቸው ይመለስ። የሟርተኞች ሟርት ወደ ራሳቸው ይመለስ። የሰላቢዎች ሰልብና ወደ ራሳቸው ይመለስ። በልዩ ልዩ በሽታ በሰዎች ውስጥ ተቀምጦ የሰዎችን ሕይወት የሚያመሰቃቅል፣ የሰዎችን ሕይወት የሚመታ ክፉ የተመታ በኢየሱስ ስም የእግዚአብሔር እሳት ይብላው። አምኜ ጸልያለሁ። ከዚህ ሰዓት ጀምሮ የተመታ ይሁን። ከዚህ ሰዓት ጀምሮ የተገለበጠ ይሁን። እግዚአብሔር አምላክ ሆይ የታመመ በደዌ የተመታ ሁሉ ሰውነት ይዳን፣ ይፈወስ በኢየሱስ ክርስቶስ ስም። ከጨለማው ከክፉ ከዲያብሎስ የተነሳ በእስራት ውስጥ ያለ ነፍስ በኢየሱስ ስም ነፃ እንዲወጣ ጸልያለሁ። በኢየሱስ ስም ነፃ እንዲወጡ ጸልያለሁ። ክፉ አድራጊዎች ስራቸው ሁሉ ወደ ራሳቸው ይመለስ። ያደረጉት ሁሉ ሀሳባቸው፣ ምኞታቸው ሁሉ ከንቱ ይሁን። ኢየሱስ ስም ባጠመዱት ወጥመድ መልሰው መያዝ ይሁንባቸው። ጌታ መንፈስ ቅዱስ ሆይ በኃይል እንድትሰራ ጸልያለሁ። በሰዎች ሕይወት ሁሉ የተለወጠ ይሁን። የትኛውም ክፉ ስራ ሁሉ የተገለበጠ ይሁን። ስለሰማን እናመሰግናለን። እግዚአብሔር አምላክ ክብር ለስምህ ይሁን። በኃይል ከፍ ያልክ፣ በአደራረግ እጅግ የላቅ ታላቅ አምላካችንና ጌታችን እናመሰግናለን። ስለዚያች ቀን ደግሞ እናመሰግናለን። ስለ ተስፋ ቀናችን እናመሰግናለን። ክብር፣ ምስጋና፣ አምልኳችን ሁሉ ለአንተ ይሁን። በፊታችን የሚቆም፣ ሊያሸንፈን የሚችል ምንም አይነት የክፉ ሰራዊት፣ የጨለማ ኃይል ስለሌለ እናመሰግናለን። እግዚአብሔር አምላክ ሆይ ጠባቂያችን ስለሆንክ እናመሰግናለን። ሁሌም በፊታችን ተአምራትና ታላላቅ የሆኑ ሀሳቦችን ስላደረግክ እናመሰግናለን።